ዛሬ በቅዳሜን ከሰዓት ጤናማ ሕይወት፣ መጽሐፍ፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት።
ቅዳሜ ከሰዓት ነው። እኛ በስቱዲዮ አለን። በያላችሁበት እንደምን ሰንብታችኋል ማለት እንወዳለን። ፍቅር፣ ሰላም፣ በጎነት፣ ነፃነት፣ ደህንነትና መልካም ነገር ሁሉ በያላችሁበት ይሁን ስንል በፍቅርና በአክብሮት ነው።
እንግዲህ ካለፈው ሳምንት በጤና በሰላም በፍቅር ቆይተን ዛሬ ላይ ተገናኝተናል። ዛሬ ስንገናኝ እንደ ሌላው ጊዜ አራት ሆነን አይደለም የተገናኘነው።
-1
Minus one
Minus one።
ምንድን ነው?
ምንድን ነው?
አይ ያው የጉዞ ጉዳይ ነው። ጸጊ ዛሬ የለች።
ኧረ ጸጊን ያያችሁ።
መጀመሪያ እኮ ፍለጋ ልንገባ ነበር፣ ግን ስትሄድ ያው ሁላችንም ዳቦ ቆሎም ቆሎም የሰጠናለን።
አዎ
ስትመጣ ማልቀስ አንቺ ነሽ አለቀሽ።
ያለቀስንም አለን እኮ። እኔ እኮ አስነካው።
አቦተይ
እኔን ለሁለት ወንዶች ድረስ እኔን ለማን አላልኩም ብያለሁ እኮ ብያለሁ።
እንክብካቤ እኮ እንዳትሰቃይ ነው።
እኔን ለማን ጥለሽ ነው ጸጊ ብያለሁ፣ ግን አላስከፉኝም። ይኸው እንደ ሳቅን አለን። ዛሬ ተገናኝተናል ቅዳሜ ላይ እንግዲህ የቅዳሜ ሰው ብሎናል።
ግራና ቀኝ
ደስ ብሎናል ስለተገናኘ።
እውነት ነው።
ያው ሳምንት አልፎ ቅዳሜ ደርሶ ስንገናኝ በቤት ሆነው ለሚመለከቱን፣ በስራ ደግሞ ደክመው ውለው ድጋሚ ደግሞ በዩቲዩብም ለሚያዩን ሰዎች ለእኛ ትልቅ ነገር ነው እነሱ ማግኘት። በስቱዲዮ ደግሞ ታዳሚዎቻችን እንደዚህ ምር ብሎባቸው እኛ ጋር ሲመጡ በጣም ደስ ይለናል። ቅዳሜ ሲደርስ እነሱን ስናገኝ ደስ ይለናል። ጸጊ እንግዲህ ሰዎች ወደማይቀሩበት ልበል
አለቀስኩ ስል የጠረጠሩ ይመስለኛል። እንደውም እኔ አልቅሻለሁ ስል እንደ መቼስ እዚህ ከሆነ አታለቅስም ብሎ ነው
አዎ
ጅቡቲ ነው ጅቡቲ።
አይደለም።
Okay እሺ።
የዮኒ የመጨረሻ ጉዞ ነው።
የመጀመሪያውም የመጨረሻውም ጅቡቲ።
International የመጨረሻ ጉዞ።
አይ ጸጊ ከፍ ብላለች፣ ከፍ ብላለች። እንግዲህ ወደ አሜሪካን ሀገር ነው ጉዞ ያደረገችው። ዛሬ ከኛ ጋር አልተገኘችም። ለአንድ ሁለት ሳምንታት ካሁን በኋላ ማትኖርም። እንግዲህ እዛ ሆና ደግሞ ምን ይዛልን ትመጣለች ወይ ምን ታሳየናለች አናውቅም።
የምትልከው ነገር አይጠፋም።
አይጠፋም፣ አይጠፋም።
እሷ አቅማም ጎበዝ ልጅ ጸግዬ፣ ባለሽበት ሰላምታችን ይድረስሽ።
አዎ ቅመም አይጠፋም። እውነት ነው።
በጣም እንወድሻለን። እንግዲህ ቅዳሜ ከሰዓት ደግሞ በዚህ በግራና ቀኝ ዛሬ ደግሞ በርከት ብሏል።
አዎ
ሸኝታችሁ መመለሳችሁ ነው ከኤርፖርት። መልካም
እናንተም እንኳን ደህና መጣችሁ።
ሳምንት እኮ ደስ ይላል።
ስለዚህ
እንዴት ነበር ሳምንታችሁ? ቀለል አድርጋችሁ።
ቀለል አድርገን ነበር ሳምንታችን በጣም ጥሩ ነው።
ባለፈው ዙራችሁ ነበር ከዮኒ ጋር ጥለሽኝ ወደ አዳማ ሄደሽ የእንጀራ ፒዛ ምናምን እየበላሽ ነበር።
አንተ እዚህ ሳይንስና ቴክኖሎጂ ብለህ ስታዞረኝ፣ እኔ ደግሞ ከከተማ ውጭ ግን እሱ በጣም ደስ የሚል ነበር እኮ።
አሪፍ ነበር በጣም።
ሳይንስና ቴክኖሎጂ ሙዚየሙን ትንሽ በትንሹ በስሱ ነካክተን አሳይተን ነበረ። ከዛ በኋላ ብዙ ሰው ሄዶ ተመልክቶታል። እንደውም ሞልቶ እስከሚዘጋ ድረስ እሑድ ዕለት እኔ ድጋሚ ልጆቼን ይዤ ሲሄድ ሞልቶ ነበር። በጣም የሚገርም ነው። ብዙ ሰው ተመልክቶታል። ብዙ ሰው ደግሞ ይማርበታል። የተሰራው ነገር ትልቅ ስራ ነው።
በጣም
በጣም በጣም
በጣም ትልቅ ስራ ነው።
ወደነዋል።
ተስፋም ነው እና ደግሞ የሚያዩት ተማሪዎች ነበሩ፣ የሚያዩትም ተማሪዎች ነበሩ እና ለእነሱ ትልቅ ተስፋ ነው። እዛ ላይም አውርተነው ነበረ፣ እኛም ተመልክተን ነበረ እና ደግሞ ትንሽ ጨለም ያለበት ሲመስለን ደግሞ ትንሽ ተስፋ ማየት በራሱ ደስ ይላል። ከዛ ደግሞ አዳማ ክረምቱ በናዝሬት ብለን ከዮኒ ጋር ደግሞ አዳማ ነበረ። ቆንጆ ሳምንት ነበር በአጠቃላይ።
ዮኒስ አሪፍ ነበር።
ፖስቶ ነበር። አዎ አሪፍ ሳምንት ነበር። ጥሩ ጊዜ ነበር። ያው እኔ አንድ ጓደኛዬ ሳይሆን ወንድሜ ማለት ይቻላል የመጀመሪያ ሚዜ አብዬ ፌሬም የእሱ ሀዘን አሁን ድረስ አለ እና የሐውልት ምርቃት እዛ አካባቢ ነበርኩኝ። ሌሎች እንደዚሁ ከሀዘኑ ጋር የተያያዙ ዝግጅቶች ላይ ነበርኩኝ። ያው በህይወት ስንኖር መቼም ሁሉም አለ፣ ግን ቀድሞ ማለፍ ደግሞ በጣም በጣም ልብ የሚሰብር ነገር ነው። እኔ ሀዘን ይወጋል ሲባል እሰማ ነበር። በእውነት እኔ በወንድም ያየሁ በጓደኛ ያየሁ አብይ ኤፍሬም ነፍስን ይማርልን እና የሀዘን ድባብ ውስጥ ነበርኩኝ። ግን ነፍስ ይማርልን እያልን ያው ህይወት ይቀጥላል። ያለነው ደግሞ መልካም ነገርን በመስራት ለራሳችን፣ ለቤተሰቦቻችን፣ ለሀገር መልካም ነገርን በማስቀጠል ያው ግዴታችንን መወጣት አለብን። ስራ መስራት ወይም ደግሞ በተሰለፍንበት መስክ መልካም ነገር ማድረግ ከዛ ይጀምራል፣ ከቤተሰብ ይጀምራል፣ ከራስ ይጀምራል እና ሀገርም ሰላም የምትሆነው፣ የምትጸናው፣ የምትቆመው፣ ከፍም የምትለው ከየራሳችን ጀምሮ ስለሆነ እንግዲህ ሀዘንም እንዳለ ሆኖ በህይወታችን ደግሞ ማሳካት የምንናፍቃቸው ነገሮች በጊዜ ነገ የኛ አይደለም ዛሬ ነው የኛ በማንኛውም ሙያው ላይ ስንኖር፣ ስለዚህ በዛሬ ባለን በተሰጠን ዛሬ ላይ ብዙ ነገር መስራት እንዳለብን አንዳንድ ጊዜ በሰዎች ህልፈት ውስጥ ራስን እንድታይ በሰዎች ጉዳት ውስጥ ራስን እንድታይ ያደርግሃል እና ያ ነው በዚህ ድባብ ውስጥ ነው ያሳለፍኩት።
ባለችን አጭር እድሜ ጥሩ ነገር ሰርቶ ማለፍ ነው መማር ያለብን ሁላችንም።
አዎ
በጣም
ባለችን ትንሽ እድሜ መልካም ነገር በምንችላት መልካም ነገር ሰርተን ማለፍን የመሰለ ነገር የለም። ከዛ ስም ደግሞ ከመቃብር በላይ ይውላል። ስለዚህ መልካም ሰርተን እንለፍ።
ትልቅ ነገር ነው ያነሳ ነው። ያው ለራሳችን ብለን ስንሰራ የተሰጠንን ኃላፊነት ስንወጣ ለሌሎች እንደርሳለን እና ደስ የሚል ሳምንት ነበር። ጥሩ የስራ ሳምንት ነበር። የኛ ፕሮግራም ሁሌ እንላለን ታይቶ ልክ ሲያልቅ ቅዳሜ ከሰዓት ሲያልቅ የቀጣዩ ሳምንት ስራችን ዝግጅቱም ምኑም የሚጀምረው ከዛ በፊት ነው። ግን ይበልጥ ስራዎቻችንን ደግሞ እንዲደርሱ ለዚህኛው ቅዳሜ እንዲደርሱ የምንጥርበት ሳምንት ነው። አንድ ነገር ገጥሞኝ ነበር ልንገራችሁና ከዛ በኋላ ወደ እነሱ እናልፋለን።
እሺ
እኛ አስፈራለ በጣም ሆዳም ልጅ ነው ከምላችሁ በላይ በቃ ከሚዞር ነገር በጣም በጣም ይበላል።
ኢተር
ከሚዞር ነገር ሎተሪ ብቻ ነው የማይበላው። ሁሉንም ነገር ይበላል። ቆሎ መጣ፣ ሳምቡሳ መጣ ምናምን ሁሉንም ነገር ይበላል። እና ተሰብስበን እሑድ ቀን ነው ኳስ ተጫውተን ተሰብስበን ቁጭ ብለናል። ይመጣል እየበላን ቁርስ በልታል ምናምን አለ። አዎ በልቻለሁ፣ ዘጭ ነኝ ምናምን ዘጭ ነኝ ነው የሚለው ዘጭ ነኝ ምናምን አለ። እሺ በቃ ቁጭ ብሎ የሆነ ሰዓት ላይ ጥሬ ስጋ ነው እየበላ ነው የነበረው። መጣና ትልቅዬ ነው አንስቶ ዋጠው። ሲውጠው አነቀው።
አላ
ሲያንቀው በቃ እንደዚህ ይዘን ምናምን ስንታገለው አለቅ አለ። መጨረሻ ላይ ጀርባውን ስንመታው ለቀቀው። እና አንድ ልጅ አለ ሁሌ በሱ ሆዳምነት የሚቀልድበት ልጅ። ምንም እኮ የሚያታግል ነገር እኮ አይደለም አለው። ጨጓራ ከውስጥ ይዞት ነው።
አላስወጣም ብሎ
ይሄን የመሰለ ስጋ
አያመልጠኝም ብለው
እና ያው
ብርጥዋ ትዝ አሉኝ።
ስለዚህ እንደዚህ አይነት አጋጣሚዎች ነበሩ። ያው ጥሩ ቅዳሜና እሑድ አሳልፈን ጥሩ የስራ ሳምንት አሳልፈን ቅዳሜ ላይ ደርሰናል። እናንተም በስቱዲዮ
አንተ ቆይ ምንም ሳትሄድ ግን ምን እንደታዘብኩ ታውቃለህ? በየሳምንቱ አብርሽ ቀልድ እየነገረ ነው።
አዎ
ስለዚህ ምናልባት ከአንድ ከሁለት ሳምንት በኋላ በኮሜዲያን አብርሃም
ኮሜዲያን ከምር ትመጣለህ እዚሁ መድረክ ላይ stand up comedy ነው እንደው የምትሰራው።
እዚሁ ጋር
እኔ ሰብስቤ ያመጣላችሁ
Yes
በጣም ብዙ ነው ያለው። አሁን ማውጣት ጀምሯል ቀስ እያደረገ። በፊት ስንሄድ ጉዞ ምናምን ነበር የሚያወራት። አሁን ግን ቀስ እያደረገ እያየሁት ነው።
እሺ ወደ አንድ
በየሳምንቱ አንድ ጣል አንድ ጣል እያደረገ።
እንትን ነው
ኧረ በርታ።
ጋዜጠኛና ኮሜዲያን አብርሃም ክብረአብ
አብርሃም እንግዲህ እንደዚህ አይነት ሳምንት ነው ያሳለፍኩት እኔ።
እናመሰግናለን። አብርሽ አሪፍ ነው።
በጣም ደስ ይላል። በጣም ደስ ይላል።
እንኳን ተረፈ።
አዎ እንኳን ተረፈ።
ጎሽ ግን እውነተኛ ታሪክ ነው እንዴ?
አዎ እውነተኛ ታሪክ ነው።
አቦታው
እንደዚህ አይነት አጋጣሚ እኮ ማለት ልጁ የመጀመሪያው አይደለም። አንድ ጊዜ በልቻለሁ፣ በቃ ጠግቤያለሁ፣ ከዚህ በላይ አልበላም አለ። ከዛ የሆነ ልጅ መጥቶ ሲበላ እንብላ ይሏል።
ምግብ ሳይ የማይችል ሆኖ ይሆናል።
አይ በቃኝ ምናምን አለ። Shame ይዞት ነው ልጁ ማለት ነው። ከዛ የሆነ ሰዓት ላይ እየበላ ግን ሰሞኑን ጠፋህ ምናምን ነገር አለ። ኧረ አለሁ ባለቤት ወልዳ ነው ይላል። ኧረ እንኳን ደስ አለ። እና ያው አንዳንድ ሰዎች በምግብ አይጨክኑም።
እውነት ነው፣ ከባድ ነው።
እውነት ነው፣ እውነት ነው።
እንደዚህ አይነት ሰው እንደዚህ አይነት ጓደኛ ይስጥ ያባላል በረሃብ ጊዜ።
ያጨርሳልም።
አይ ከሱ ጋር ለመወዳደር ብለሽ በደንብ ትበያለሽ። እና ጥሩ ሳምንት ነው።
አሪፍ ነው።
ወደ እነሱ ግራና ቀኝ
እናመሰግናለን። ግራና ቀኝ እንሄዳለን። እናመሰግናለን።
ስለዚህ ከየት እንጀምር? የኋላው ከሌለ የለም።
የለም የፊቱ
ስለዚህ ከአንተ እንጀምር።
ከኋላ እንጀምራለን።
እንዴት ነህ? እንኳን ደህና መጣ።
እሺ፣ እንኳን ሰላም ቆያችሁ።
እንተዋወቅ።
እሺ፣ ሙልጌታ በጋሻው እባላለሁ። ከሱሉልታ ነው የመጣሁት።
እሺ ሙሉጌታ ምን ይዘህልን መጣ?
ግጥም ነው፣ አጭር ግጥም።
ግጥም። እሺ እንስማ።
ርዕሷ ተስፋዬ አትሂጂ ነው የሚለው። ብርሃናማው ቀኔን አልብሰሽ ጨለማ፣ ግዙፍ ያልኩ ተስፋ ቀለጠ እንደ ሻማ። ዛሬ ኑሮ ነገም አለም ሄደ ጠፋ ከኔ ዓለም። ቀኔም መሸ ቀን ሳይበቃ ስትደበቅ ጀንበር፣ ጠልቃ። አዎ ስትሄጂ ስለተቀየረ ነገ የሚባል ነገም ነገ ሆኖ ቀረ። ታዲያ እንዲህ ሆኖ ጊዜ ሲተካካ ቀበርኩኝ ትላንቴን አሁኔ እንዲፈካ። አዎ በትናንት ትዝታ ዛሬን ለምን ላፍርስ? ትናንትና አልፏል በቃ ዛሬን ላድስ። አዎ እንዲህ ሳስብ ተስፋ ቢሱ ልቤ ተስፋን እንዳመነ ማግኘትን አምጦ ሲቃን አመከነ። ተስፋ ከሌለበት ከአንቺ ዓለም መነነ ከማጣቱም በላይ ማግኘቱ መዘነ። አዎ በልቤ ሰሌዳ ተስፋ ተጻፈበት ሀውታው ተሽሮ ሰላም ሰፈነበት። ስላዳመጣችሁኝ አመሰግናለሁ።
አሁን ምን ተመኘውልህ መሰለህ?
ቀስ ብሎ ቢያነባት እና ትንሽ
እንትን ይሆን አዎ ፓራራም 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 እንትን ስለሚፈልግ ነው፣ ስሜት ይፈልጋል።
ስሜቷ
ያኔ ምን ይሆናል? ጆሮ ገብ ይሆናል። የሚያይም ሰው ሌላ ስራ አይሰራም። የሚያድምጥህም የሚያደምጥህም ሰው ከሆነ እንዲያው እና ስሜት ለዛው ውስጡ ነው ያለው የግጥም። ሎሬት ጸጋዬ ገብረመድህን በአንደበታቸው የሚያነቧቸው የራሳቸው ስራዎች በቃ ስለ አዋሽ፣ ስለ መርካቶ፣ ስለምን ሲያወሩ አለው ውስጡ።
እስከ ዛሬ እኮ ነው የምንሰማቸው።
አዎ። እና ልክ እንደ ሙዚቃ ደግመን ደጋግመን እንድንሰማው የሚያደርገን ዜማው ነው።
በጣም ደስ ይላል።
እና ያ ግጥሙ ላይ ያለው ሀሳብ የሚፈልገው ዜማና tone ደግሞ የምንቆምበት የድምፅ ረፍታው እነዚህ ሁሉ ተደማምረው ነው ውበት የሚሰጡት። እና እንትኑ ጥሩ ነው፣ text ኡ ጥሩ ነው፣ ሀሳቡ ጥሩ ነው። አሁን ያለው ትንሽ ዜማ ብትሰጠው ወይም
Energy።
ዜማ።
ደግሞ አነባበቡ ላይ አንድ ደረጃ ብትጨምርበት የበለጠ ያጠነክርልሃል።
እሺ፣ እሺ፣ አመሰግናለሁ።
ሸጋ ነው። በጣም እናመሰግናለን።
እኔም አመሰግናለሁ።
አዎ፣ የጤና ባለሙያ ነህ አይደለም? ሸጋ ነው። አንተና ማነው የጤና ባለሙያ ሌላ?
ትዕግስት።
አዎ፣ ትዕግስት። እናመሰግናለን።
እናመሰግናለን።
ይሄ የሶስታችን ሀሳብ ነው። ጸጊ ብትኖር ምን ትላለች? ኃይል ስጠው ትል ነበር።
እንዲህ ብላ
እንደዚህ
እናመሰግናለን በጣም።
በጣም በጣም እናመሰግናለን።
እሺ፣ በዛው እንቀጥላ።
እንቀጥል።
እሺ፣ እንተዋወቅ።
እሺ፣ ባዩ ተስፋ ይባላለው። የመጣሁት እዚሁ አዲስ አበባ አዲስ ከተማ መርካቶ ሰባተኛ የሚባል አካባቢ ነው።
መርካቶ ሰፈሬ ችላ ችላ አትበይ አይተሽ መቸገሬ ከሞ ሌላ ነው የሚሰማኝ ካንቺ ሌላ መርካቶ ሰፈሬ ይመቸኛል።
ችላ
አቦ አሁን
እየጠበቀን ነው።
በሱ ስም አንተ ነው እንዴ talent የምታቀርበው? ተው እንጂ። እሺ፣
አዎ እንግዲህ በርካታ ግጥሞች አሉኝ።
የዛሬ ተሳክቷል። እሱን እንስማው አሁን።
ከዛ አንዱን ህይወትን ፍለጋ የሚለውን ይዤ ዛሬ ቅዳሜ ከሰዓት ለማቅረብ መጥቻለሁ።
ህይወትን ፍለጋ።
እንኳን ደህና መጣ።
ህይወትን ፍለጋ።
እሺ።
የመኖርን ሀሁ ውጥኗ ሲጀምር፣ መሰረቷ ሲጣል ሰው ሲኖር በምድር፣ ከአዳም ጀምሮ እስከ ዛሬ ድረስ ትውልድ ሲፈራረቅ ዘመን ሲገሰግስ፣ ሚስጥሩ ረቂቅ ነው የመኖር ሂደቱ፣ መጸነስ፣ መወለድ፣ ማርጀትና ሞቱ ከአንዱ አንዱ ጋራ ከቶ አይለያይም፣ ሐሳቡ ነው እንጂ ሌላ ታምር የለም። ይህን ሁሉ ሚስጥር ይዞ በደፈና በዓለም ቢሰለጥን ተፈጥሮን ቢያጠና፣ በማሰብ ብቃቱ በእውቀት ግስጋሴ ከማለት አልወጣም ዘላለም ለራሴ። ይሄው ነው አበቃ፣ ይሄው ነው ጉዳዩ የዚህን ዓለም ሚስጥር በጥልቀት ሲያዩ። እናም ብርሃን ጨልሞ መልሶ ሲያበራ የሰው ልጅ እዚያው ነው ኑሮውን ሲመራ። ቀናት እያለፉ ቢመሽም ቢነጋ ዘውትር ይማስናል ህይወትን ፍለጋ።
ዋ ዋ ዋ ዋ! ዘውትር ይማስናል ህይወትን ፍለጋ። አሁን ቅድም ያልኩ መጥቶልሃል አይደለ? ከወንድማችን ንበቱ ውበት ይሰጠዋል፣ አይረስ ያደርገዋል። ሸጋ አድርገህ ነው ሀሳቡ
እናመሰግናለን በጣም።
በጣም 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 ቆንጆ ግጥም፣ ቆንጆ አቀራረብ ነበር።
ንበቱ በጣም መርኬዎች wow!
በጣም እናመሰግናለን።
እናመሰግናለን፣ እናመሰግናለን በጣም። የመጨረሻው ወደ ሙዚቃ ነው የምንገባው አይደለም?
ወደ ሙዚቃ በዚህ ጋር እንዞራለን።
እሺ።
እሺ፣ እንተዋወቅ።
እሺ፣ ስሜ ቅዱስ ተስፋ ይባላል።
እንዴ ኧረ ተሰብስቦሽ እንዴ! ለምን መሰለሽ ዮኒ ስም የማያውቀው ሰው ጋር ሲሄድ ስም ሲተዋወቅ ወይ ቅድስት ነው የሚላት፣ ወንድ ከሆነ ተስፋዬ ነው የሚለው። ከዛ የማን ስም ሆነ መሰለሽ? የእናቴ ስም ከነ አባቱ ቅድስት
ቅድስት
አሁን ደግሞ የኔ ስም ሆኖ
ተስፋዬ። ደስ ይላል ግን።
Okay፣ ተሳክቶልኛል።
የመጣሁት ከመካኒሳ ሚካኤል ጅጅጋ ሰፈር ነው።
ምን ሰፈር?
ጅጅጋ።
ጅጅጋ ሰፈር።
ጅጅጋ ሰፈር የሚባል አለ?
ጅጅጋ ማህበር በተለምዶ የሚጠራው ጅጅጋ ማህበር ነው።
አየ
Okay።
አዎ፣ እሺ፣
ያው ሙዚቃውን እንኳን ብዙም አልተዘጋጀሁበትም፣ ግን ከማውቃት ቤት ያፈራው ትንሽ ከስንኛዋ የአስቴር አወቀን እሽሩሩ ከመሀል ላይ አምናና ካቻምና እሹሩሩ ሲለኝ እሹሩሩ ሲለኝ ሲንገበገብልኝ ምንም የማይመስለኝ ምንም የማይመስለኝ ዘንድሮም እንዳምናው በኔ ብሶ ፍቅር፣ በኔ ብሶ ፍቅር ማባበል ይዣለው እያልኩ ሽሩሩ፣ እያልኩ ሽሩሩ፣ እሹሩሩ መውደድ፣ እሹሩሩ ፍቅር፣ እሹሩሩ ፍቅር፣ እኔ ሻልሃለው አንተ ልጅ አትቅር፣ አንተ ልጅ አትቅር።
ቤት ያፈራው። እሺ፣ እሺ፣ ያዘው እዛ ጋር ያዡ።
አመሰግናለሁ።
Wow!
ለእሷ መልስ የሚሆን ዘፈን እሽሩሩሩሩ።
አዎ፣ ፓራፓራም ፓራራም፣ ግባ ግባ፣ ፓራም ፓራም ፓራራም።
በ12 እና እንደሰራኋት ዶሮ።
ኧረ ነይ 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 ያራዳ ልጅ፣ ነይ ያራዳ ልጅ፣ ነይ ያራዳ ልጅ።
አንቺን አግኝቻለሁ አልልም
አልሆነም
ሆነም
ዘንድሮ ዘመናዊ።
ዘንድሮ። በጣም አሪፍ፣
Wow! ፍሬ ኃይሉን አስታወሳችሁኝ።
እናመሰግናለን።
በጣም እናመሰግናለን።
በጣም።
ግራ ቀኝ ያላችሁ ከተለያየ ከአዲስ አበባም ከአዲስ አበባ ውጭም የመጣችሁ አላችሁ፣ አብራችሁን ስላላችሁ በጣም እናመሰግናለን። ፕሮግራማችን ተጀምሯል። እንግዲህ እስከ ፍጻሜ ድረስ አብራችሁ እንድትቆዩ በፍቅር እንጠይቃችኋለን። ይህ ቅዳሜን ከሰዓት ነው።